አሁን ደሴ በዚህ ሰዓት በተወሰነ የከተማው ክፍል ጦርነት ያለ ሲሆን አብዛኛው የከተማው ክፍል ግን የህወሓት ታጣቂዎች ገብተው ዘረፋ እየፈጸሙበት መሆናቸውን ነው የመረጃ ምንጮቻችን የሚጠቁሙት። እስካሁን ባለው ሁኔታ ደሴ አካባቢ ከ100 በላይ ንጹሐን ሳይገደሉ አልቀሩም የሚል መረጃ አለ። ወደ ኮምቦልቻም ተመሳሳይ ዝርፊያ መኖሩን ሰምተናል። በተለይ የቅዱስ ጊዮርጊስ ወይም ቢጂአይ ኢትዮጵያ መኪኖችን ለወታደራዊ ቁሳቁስ መጠቀሚያ ብለው መኪኖቹን እንደዘረፏቸው የህወሓት ታጣቂዎች ሰምተናል። ጋሸና በተመለከተ ትላንትና ማታ በጋሸና አካባቢ መንግስት አጠቃላይ ማጥቃት መጀመሩን ሰምተናል። ይህንን ተከትሎ በግራና በቀኝ ሁለት ወሳኝ ገዥ መሬቶችን ዛሬ ረፋድ ድረስ መቆጣጠሩን ሰምተናል። ከኮምቦልቻ ባቲ ዋናው የጅቡቲ መስመር ላይ እና ከሀብሩ ወደ ከሚሴ ሸዋሮቢት ያሉት መስመሮች አሁንም የህወሓት ታጣቂዎች የእንቅስቃሴ አቅጣጫ ሆነው መታየታቸውን በረፋዱ ተገልጾልናል። ሰላም ጤና ይስጥልና አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነጻ አንደበት የመረጃ ሰዓታችን ነው። የዛሬውን የጥቅምት 22 የማለዳ መረጃ ሰዓታችን ይዤላችሁ ቀርቤያለሁ። መረጃዎችን ወደ እናንተ እያደረስኩ መቆየው በለጠ ካሳ ነኝ። እናንተም ሁሌም እንደተለመደው የዩቲዩብ ቻናላችን በ like በማድረግ፣ በማጋራት፣ subscribe በማድረግ ለወዳጅ ዘመዶቻችሁ በማሳወቅ አዳዲስ እና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን መግለጽ እወዳለሁኝ። ስለምትከታተሉን አመሰግናለሁ። መረጃዎችን ከደሴ፣ ከኮምቦልቻ፣ ከጋሸና፣ ከሰቆጣና ከተለያዩ የግንባር አካባቢዎች ይዤ ቀርቤያለሁኝ። መረጃዎችን እያደረስኩ አሁንም አብሬያችሁ እንድቆይ በድጋሚ አብራችሁን ቆዩ። ወደ መረጃዎቹ አልፋለሁ። መልካም፣ መረጃዎችን ማድረስ የምጀምረው ደሴ አካባቢ ባለው አሁናዊ ሁኔታ ነው። አሁን ደሴ በዚህ ሰዓት በተወሰነ የከተማው ክፍል ጦርነት ያለ ሲሆን አብዛኛው የከተማው ክፍል ግን የህወሓት ታጣቂዎች ገብተው ዘረፋ እየፈጸሙበት መሆናቸውን ነው የመረጃ ምንጮቻችን የሚጠቁሙት። እስካሁን ባለው ሁኔታ ደሴ አካባቢ ከ100 በላይ ንጹሐን ሳይገደሉ አልቀሩም የሚል መረጃ አለ። እነዚህም በተለይ አብዛኞቹ እዛው ከተማ ውስጥ ይኖሩ የነበሩ የህወሓት ደጋፊዎች ህወሓት ገና ከቦሩ ሜዳና ከኩታበር አካባቢ እያለ ወጥተው ጭፈራ በማሰማት አካባቢው ላይ ነውጥና ተኩስ በመክፈት ከጀርባም በመከላከያም በልዩ ኃይልም በፋኖች ላይም ተኩስ በመክፈት እና በከተማ ውስጥ ደግሞ እየተዘዋወሩ ይህንን ግድያ እንዳስተባበሩና ይህንን ግድያም እንዳቀነባበሩ ተሰምቷል። በተለይ ደግሞ የኤርትራ ተወላጅ የሆኑ የከተማ በደሴ ከተማ የሚኖሩ ነዋሪዎችም የዚህ ጥቃት ሰለባ መሆናቸው ተሰምቷል። የኤርትራውያን ንብረት፣ መደብር፣ ሱቅ እንዲሁ አብሮ የጥቃቱ ሰለባ ሆኖ እና እዛ አካባቢ ያሉ ኤርትራውያን ጥቆማ በመስጠት እዛ አካባቢ የነበሩ የህወሓት ደጋፊዎች ይህንን እንዳስተባበሩት መረጃዎች ደርሰውናል። አሁን ባለው ሁኔታ የደቡብ ወሎ ዞን ግብርና መምሪያ እና የዛ የሰሜን ምስራቅ ግብርና ማስተባበሪያ የሚባለው አካባቢ የዞን አስተዳደር፣ ሆስፒታል እና ዩኒቨርሲቲው አካባቢ ያሉ ተቋማቶች መዘረፋቸውን ሰምተናል። ከተማው ውስጥም ትልልቅ የሸቀጣሸቀጥ መደብሮች፣ መጋዘኖች እየተሰበሩ እየተዘረፉ መሆናቸውን ሰምተናል። ወደ በተለይ ስጋ ፋብሪካ ሰፍራል የሚባለው ስጋ ፋብሪካ ማሽኖቹ መነቀላቸውና መዘረፋቸውን ነው አሁን እየሰማ ነው። ወደ ኮምቦልቻም ተመሳሳይ ዝርፊያ መኖሩን ሰምተናል። በተለይ የቅዱስ ጊዮርጊስ ወይም ቢጂአይ ኢትዮጵያ መኪኖችን ለወታደራዊ ቁሳቁስ መጠቀሚያ ብለው መኪኖቹን እንደዘረፏቸው የህወሓት ታጣቂዎች ሰምተናል። በዚህ ሰዓት በደሴ በኩል በተወሰኑ አካባቢዎች የአማራ ልዩ ኃይልና ፋኖ ከፍተኛ ተጋድሎ እያደረጉ ሲሆን ዋና ዋና አውራ ጎዳናዎችን ተከትሎ ግን የህወሓት ታጣቂዎች ወደ ኮምቦልቻ ያለው መንገድ አጠቃላይ መቆጣጠራቸውንና ኮምቦልቻ በወሎ ዩኒቨርሲቲ የኮምቦልቻ ካምፓስ ውስጥ አሁን በዚህ ሰዓት የተወሰኑ ታጣቂዎች እዛ አርፈው መታየታቸውን ከዛም አልፎ ወደ ሀብሩና ወደ ባቲ የሚወስዱ መንገዶችን ለመቆጣጠር ከፍተኛ ፍላጎት ያለ መሆኑን የመረጃ ምንጮቻችን ጠቁመዋል። በተለይ ከኮምቦልቻ የባቲ መስመር እና ከኮምቦልቻ የከሚሴ መስመር ልዩ ትኩረት አሁንም የሚያስፈልገው መሆኑን የመረጃ ምንጮቻችን ጠቁመዋል። ኮምቦልቻ ከተማም እንዲሁ ሁለት የአእምሮ ህሙማንን መንገድ ላይ ተኩሶ መግደላቸውን ነው እየሰማ ነው። እነዚህን የአእምሮ ህሙማን ተኩሶ የገደሏቸው የመረጃ ሰላዮች ናቸው በማለት መንገድ ላይ እንደገደሏቸው ሁለት የአእምሮ ህሙማኖችንም ሰምተናል። ጋሸና በተመለከተ ትላንትና ማታ በጋሸና አካባቢ መንግስት አጠቃላይ ማጥቃት መጀመሩን ሰምተናል። ይህንን ተከትሎ በግራና በቀኝ ሁለት ወሳኝ ገዥ መሬቶችን ዛሬ ረፋድ ድረስ መቆጣጠሩን ሰምተናል። በዚህ በኩል የሚኖረውን ነገር እንግዲህ እየተከታተልን የምናደርስ ይሆናል። በጋሸና በኩል ትናንትና ከሰዓት በኋላ በተጀመረው ማጥቃት ሁለት ገዥ ቦታዎችን መቆጣጠር ተችሏል። ይሄ ማለት ወደ ጋሸና ለሚያስገቡና ወደ አጠቃላይ ወደፊት ላለው አጠቃላይ ማጥቃት ጠቃሚ ይሆናሉ የተባሉ ቦታዎችን ነው። ዋግኽምራ በአጠቃላይ የዋግኽምራ ዞን ሰቆጣ ከተማና አበርገሌ ካለው ውጭ አጠቃላይ ነፃ መውጣቱን ገልጸን ነበረ። ሰቆጣ ከተማ ላይ ያለው ነገር መውጣትና መግባት የመሰለ ነገር ነው። አጠቃላይ እዛ አካባቢ ምንም አይነት የህወሓት ታጣቂ ጉዳት በሚያደርስ ደረጃ እንደሌለና ከተማውን መቆጣጠር የሚያስችሉ ቅድመ ሁኔታዎች መጠናቀቃቸውን የመረጃ ምንጮቻችን ጠቁመዋል። ከላሊበላ እስከ ሰቆጣ ባሉት ቦታዎችም እንዲሁ ጥሩ ነገሮች ናቸው ያሉት። ይህን በዚህ በኩል በላሊበላ እና በሰቆጣ መሀል ባሉ አንዳንድ ቦታዎችም ጥሩ ነገሮች መኖራቸውን የመረጃ ምንጮቻችን ጠቁመዋል። በዚሁ ወደ አዳርቃይ አካባቢ ስንሄድ አዳርቃይ አካባቢ መሳሪያ አንሰጥም ብለው ለህወሓት ታጣቂዎች መሳሪያቸውን አስረክቡ ተብለው አናስረክብም ያሉ 8 የሚሆኑ ሚሊሻዎች ወደ ጫካ በመግባታቸው የእነሱ ሚስቶች መታገታቸውን አሁን ሰምተናል። በዛ በኩልም ግን በአዳርቃይ ግንባር አሁንም አጠቃላይ ያለው ዝግጅት እና የኃይል ክምችት እጅግ የሚያበረታታ መሆኑን የመረጃ ምንጮቻችን ጠቁመዋል። እዛ አካባቢ ያለው ከደጋውም ከቆላውም ያለው ወጣት የክተት ጥሪውን ተከትሎ ወደዛ አካባቢ እየተንቀሳቀሰ መሆኑን ሰምተናል። እንግዲህ በተለይ ደሴና አካባቢው ላይ ያሉት መረጃዎቻችን ተመልሰን ስናጠናክር ደሴ ላይ ይህንን ግድያ በማስተባበር በኩል እዛው ከተማ ውስጥ ቀድሞ የገቡ በተፈናቃይ ስም ወደ ከተማው የገቡ የህወሓት ታጣቂዎች፣ የህወሓት ሰላዮች፣ የህወሓት ታጣቂዎች መደበኛውን ጦርነት ሰብረው ወደ ደሴ ሳይገቡ ቀድመው ከተማ ውስጥ ሁከትና ብጥብጥ በመፍጠር በመከላከያም በልዩ ኃይሉ ላይም ከጀርባው በመተኮስ ይህንን አሳፋሪ የሚባል ስራ መስራታቸውና ከተማውንም የደም ከተማ ማድረጋቸውን ሰምተናል። ይህን ጉዳይ እንግዲህ በተደጋጋሚ ትኩረት እንዲሰጠው ሲወራ የነበረ ነው። በተለይም እዛ አካባቢ ያሉ አንዳንድ የመንግስት መዋቅር ውስጥ ያሉ አፍቃሪ ህወሓት የተባሉ ሰዎች እና በተለያዩ እንቅስቃሴ ውስጥ የነበሩ ግለሰቦችም ጭምር ይህንን በአማራ ህዝብ ላይ የተቃጣውን ጥቃት በከተማ ውስጥ በማስተባበር ሚና እንደነበራቸውም ተሰምቷል። ይሄ እንግዲህ በሌሎች ከተሞች እንዳይደገም ከደሴ ትምህርት መውሰድ ያስፈልጋል። ከኮምቦልቻ ትምህርት መውሰድ ያስፈልጋል። ኮምቦልቻና ደሴ የሆነው ነገር ይሄን ነው። እንግዲህ ከተማ ውስጥ ቀድሞ ህወሓት ያስገባቸውና ለ30 ዓመታት ጭምር የኖሩ ሰዎች ናቸው። ደሴ ከተማ ውስጥ 30 ዓመት የኖሩ ሰዎች ጭምር ወጥተው ለህወሓት ደግፈው አብሮ ተዋልዶናል፣ ተጋብቶናል ያሉትን ህዝብ ይህንን እንኳ ይሉኝታ ሳይይዛቸው ተኩስ በመክፈት በርካታ ንጹሐን እንዲሞቱና ከተማውም በህወሓት ቁጥጥር ስር እንዲገባ አስተዋጽኦ ያደረጉት፣ ከተማው እንዲዘረፍ ያደረጉ ነው። በአጠቃላይ በተለይ ደሴ አካባቢ ያለው ዝርፊያ አሁንም አሳሳቢ መሆኑና በርካታ ባዶ መኪናዎች ከትግራይ እየመጡ አሁንም የደሴ ከተማን ዘርፎ ለመሄድ ኮምቦልቻ ያሉትን ትልልቅ ፋብሪካዎችም ለመዝረፍ አሁንም ከፍተኛ ጥረት እየተደረገ ነው። ይሄ አሁንም እንግዲህ በተለይ የመኪናዎችን እንቅስቃሴ መቆጣጠር በኩል መንግስት የአየር ኃይሉን የሚወስደው እርምጃ ተግባራዊ ካልሆነ አሁንም የከፋ ነገር ሊመጣ ይችላል። በአጠቃላይ ግን አሁንም ከኮምቦልቻ ባቲ ዋናው የጅቡቲ መስመር ላይ እና ከሀብሩ ወደ ከሚሴ ሸዋሮቢት ያሉት መስመሮች አሁንም የህወሓት ታጣቂዎች የእንቅስቃሴ አቅጣጫ ሆነው መታየታቸውን በረፋዱ ተገልጾልናል። እዚህ ላይም እንግዲህ የሚቻለውን ነገር ማድረግ የሚያስፈልግ ይመስላል። ሌላው መርጦ ለማርያም አካባቢ የመከላከያ ዩኒፎርም የለበሱ ወደ 300 የሚሆኑ ሰዎች ተይዘዋል። ወደዛ እንሄዳለን፣ ወደ ባህር ዳር ነው የምንሄደው እያሉ ብዙዎቹ ኦሮሞኛ ተናጋሪ መሆናቸው ተሰምቷል። መታወቂያ ለማሳየት ለአካባቢው ማህበረሰብ ፈቃደኛ ባለመሆናቸው፣ የአካባቢው ማህበረሰብ እነማን ናቸው ብሎ ሲጠይቃቸው ግልጹ መናገር ባለመቻላቸው እና ግን የመከላከያ ዩኒፎርም ለብሰው መገኘታቸው ብቻ ቆመው ማብራሪያ እንዲሰጡ ቢጠየቁ ሁለት ንጹሐንን ገድለው በአካባቢው ማህበረሰብ በስንት ትግል ተይዘው እና ጉዳያቸው እነማን እንደሆኑ እንዲጣራ ከብር ሸለቆ የመጡ የመከላከያ ከፍተኛ የጦር መኮንኖች እንዲያነጋግሯቸውና ጉዳያቸው ምን እንደሆነ፣ መደበኛ የመከላከያ አባላት ናቸው ወይስ ደግሞ ሌላ በመከላከያ ልብስ ውስጥ ለሽብር አገልግሎት የተሰማሩ ታጣቂዎች ይሆኑ የሚለውን ለማጣራት አሁን በዚህ ሰዓት ከብር ሸለቆ አካባቢ የመከላከያ አመራሮች መምጣታቸው ተሰምቷል። እነዚህ ሰዎች ሲጠየቁ ጉዟችን ወደ ባህር ዳር ነው የሚል ነበረ። አሁን በዚህ ሁኔታ ከ300 በላይ የሚሆኑ የመከላከያ ዩኒፎርም የለበሱ ግለሰቦች በመርጦ ለማርያም ይገኛሉ። አሁን ከመከላከያ አመራሮች ጋር ጉዳያቸው ይጣራል የሚል መረጃ ደርሶናል። እንግዲህ ሌላው ትላንትና ትልቅ መነጋገሪያ ሆኖ የነበረው የአማራ ክልል የክተት ጥሪ እና የክተት አዋጅ አውጇል። ይህ አዋጅ እስካሁን ይደረጉ ከነበሩት አዋጆች በብዙ ነገሮች የተሻለ ነበር። በተለይ አዋጅ ተብሎ ምክር ቤቱ መጥቶ በምክር ቤት መጠራቱ አዋጅ የሚለውን ያሟላል። እስካሁኖቹ ዝም ብለው በክልል ፕሬዚዳንት ወይም ደግሞ እንዲሁ የሚጠሩ ጥሪዎች ነበሩ። የአሁኑ ከሞላ ጎደል 9 ነጥቦችን ይዞ ጥሪ ተደርጓል። ግን አሁንም ቢሆን አንድ የሚታይ ነገር አለ። እስካሁን ይህንን አጠቃላይ ከህወሓት ጋር የነበረውን ጦርነት ይመራው የነበረው የፌዴራል መንግስቱ ነው። ይህንን የአማራ ክልልን የክተት አዋጅ ጥሪውን የሚመራው ኮማንድ ወይም ደግሞ ማዕከላዊ እዙና የእዝ ሰንሰለቱ የሚመራው በማን ነው? በአማራ ክልል መንግስት ነው? በፌዴራል መንግስት ነው? ወይ ደግሞ የጸጥታ አካላቶቹ ሚናቸው በዚህ ልክ መለየት ነበረበት። ይሄ አሁን ወደፊት በአፈጻጸም ማስተካከያና ማሻሻያ ይደረግበታል ተብሎ ይገመታል። ግን በአጠቃላይ ሲታይ እስካሁን ከነበሩት ጥሪዎች ያሁኑ በአዋጅ ደረጃ በምክር ቤት የተጠራ ስለሆነ ለአፈጻጸም እና አስገዳጅ ሁነቶች የታጠረ ስለሆነ ይበል የሚያስብል ነው። ግን አሁንም ሁለት ነገሮች በደንብ መለየት አለባቸው። የፌዴራል መንግስቱ ለምንድነው አጠቃላይ የክተት አዋጅ ያልጠራው? ይሄንን አሁን የአማራ ክልል መንግስት የጠራውን በክልል ውስጥ ያለውን አጠቃላይ የአማራ ወጣቶችን እንቅስቃሴና ወደ ግንባር የሚደረገውን ዘመቻ የሚመራው የፌዴራል መንግስቱ የዚህ ሰንሰለት ነው ወይስ ደግሞ አማራ ክልል ራሱን ችሎ አንድ የዚህ ሰንሰለት አቋቁሞ ነው ወይ የሚለው ጥርት ብሎ መቀመጥ ያለበት ጉዳይ ነው የሚሆነው። ከዚህ ውጭ በተለይ ዘጠኙ ነጥቦች ውስጥ የተሽከርካሪ የሰዓት እላፊ ገደቦች አሉ። የግል ባለሀብቶች በየትኛውም ሰዓት ሲጠሩ ሲጠየቁ አስፈላጊውን የተሽከርካሪ ድጋፍ እንዲያደርጉ፣ የግል ታጣቂዎችም የግል ባለመሳሪያዎችም በወጣው መመሪያ ልክ በዛ ልክ ተፈጻሚ እንዲሆን የሚሉ ነገሮች ናቸው። አሁን ከገጠመው የህልውና አደጋ አንጻር ይሄ ጥሪ በአግባቡ ተመርቶ ውጤታማ እንዲሆን ብዙ ሰዎች ሲጠይቁት የነበረ ነው። አሁን ጥሪው ተደርጓል። እነዚህን የአፈጻጸም ስልቶች በማስተካከል በአጭር ቀን የአማራ ሕዝብ የተደቀነበትን የህልውና አደጋ መቀልበስ ያስችላል የሚሉ በርካታ አስተያየቶች አሉ። ምክንያቱም ከአቅም አንጻር አሁን ባለው ሁኔታ የህወሓት አቅም ከአማራ ሕዝብም ከኢትዮጵያ አቅም ጋር ሲታይ እዚህ ግባ የማይባል ነው። ግን ከእዝ ሰንሰለት አንጻር ሎጂስቲክስን የሰው ኃይልን ከማስተባበር አንጻር ጦርነቱን የሙሉ ጊዜ አድርጎ በመያዝና ባለመያዝ መካከል ባለው ነገር ነው ይሄ ነገር እየተፈጠረ ያለው። እነዚህ ነገሮች ማስተካከል እንደሚገባ በርካታ የዘርፉ ባለሙያዎች አስተያየት እየሰጡ ነው። እንግዲህ በተለይ ደሴና ኮምቦልቻን የተመለከቱ መረጃዎችን በርካታ ሰዎች እየጠየቃችሁ ነበረ። አሁን እዛ አካባቢ ያለው ነገር ይህን ነው የሚመስለው። በተለይ የደቡብ ምዕራብ አቅጣጫ የከተማው አቅጣጫ አሁንም ቢሆን የተወሰኑ ወሳኝ ቦታዎች በደሴ በኩል በወገን እጅ ያሉ መሆናቸውን ግን ድጋሚ ማስታወስ ያስፈልጋል። በአጠቃላይ በዚህ ሰዓት የነበሩን መረጃዎች እነዚህ ነው የሚመስሉት። ሁሌም የዩቲዩብ ቻናላችን ስለምትከታተሉና አዳዲስ ወቅታዊ መረጃዎችን ከኛ ስለምታገኙ አስተያየት ስለምትሰጡን በድጋሚ አመሰግናለሁ። አሁንም የዩቲዩብ ቻናላችን subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን እገልጻለሁ። አመሰግናለሁ።